የወሰደሽ መንገድ እንደምን ጨካኝ ነው፣ እርቀቱ ተለክቶ ቢሄድ የማያልቀው፣ ናፍቆት የማይገባው ሀሳብ የማይዘልቀው፣ የሄድሽበትን ጥግ ማን ይሆን የሚያውቀው? እንጀራ ክፉ ነው ከእናት ይነጥላል፣ ድህነት ክፉ ነው ከሀገር ይነጥላል፣ ማጣትም ክፉ ነው ከመንገድ ይጥላል፣ ስደት መከረኛው ከራስም ያጣላል። ታዲያ ምነው እቴ ድምፅሽ ከኔ ራቀ፣ መልክሽ ከእናትሽ ፊት ምነው ተሰረቀ? የአባትሽ አይኖቹ እምባ እያቀረሩ ደጅ ደጁን እያዩ በጉጉት ሲቀሩ።
إنا لله وإنا إليه راجعون። እባካችሁ share አድርጉልን ይላሉ። ሂክማ ሱልጣን ትባላለች። ትናንትና ዱባይ ላይ ሻርጃ የምትባልበት ከተማ ላይ ህይወቷ አልፏል። እባካችሁን በዱባይ አካባቢ ያላችሁና በሙላው ዓለም የምትገኙት ኢትዮጵያኖች እባካችሁን ተባበሩን ይላሉ። እባካችሁ share አድርጉላቸው። በተለይ ዱባይ ላይ ያላችሁ ሰዎች ከኤምባሲ ጋር ትብብር በማድረግ ጀናዛዋን ወደ ሀገር ለማስገባት እየተሞከረ ነው ያላችሁ። በሌላው ዓለም የምትገኙት ደግሞ የፋይናንስ ድጋፍ ያስፈልገናል እያሉ ነውና እባካችሁ share አድርጉላቸው። እህታችንን አላህ ጀነተል ፊርዶስ ይወፍቃት፣ ከነ ሙሉ ቤተሰቦቿ ደግሞ አላህ ያሶብራቸው እያል እባካችሁ group ላይ ተቀላቀሉልን ይላሉ። ትናንትና ነው ህይወቷ ያለፈው። እንግዲህ ወጥቶ ከመቅረት አላህ ይጠብቀን። የአርሲ ልጅ ናት ብለዋል ልጅቱ ማለት ነው። የበለጠ መረጃ ደግሞ እነሱን የምታገኙበትና ጉዳዩን የሚከታተሉ ሰዎች ስልክ ቁጥር ሰጣችኋለሁ ማለት ነው። 00097 15 68 20 75 96። ሌላኛው ደግሞ ስልክ ቁጥር 0097 15 21 56 18 06 አብዱራህማን ይባላል። ያኛው ደግሞ ከማል ይባላል። ባለስልኮቹ እባካችሁን እየተደዋወላችሁ share በማድረግ ይሄንን ነገር አንደኛ ኤምባሲም አስተዋጽኦን እንዲያበረክትልን ይላሉ። እናንተም ደግሞ በዱባይና በአካባቢው ያላችሁ ሰዎች ከኤምባሲ ጋር በመተባበር ጀናዛዋን ወደ ሀገር ለማስገባት እንድትሞክሩልን ይላሉ። በሌላው ሀገር የምትኖሩ ደግሞ group ም አለ፣ ወደ group ኣችን ተቀላቀሉ። የበለጠ መረጃ በዚህ ስልክ ቁጥር ታገኛላችሁ ይላሉ። በድጋሚ እህታችን አላህ ጀነተል ፊርዶስ ይወፍቃት፣ ከነ ሙሉ ቤተሰቦቿ ደግሞ አላህ ያሶብራቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ወጥቶ ከመቅረት አላህ ይጠብቃችሁ፣ ሞታችንንም ሀገራችን ላይ ያድርግልን ኢንሻአላህ። እንግዲህ መግቢያ ላይ እንደሰማችሁት እህታችንን አተናታል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኩሊ ነፍሲን ዛኢከቱል ሞት፣ ሁላችንም ሞትን ቀማሽ ነን። ግን በዚህ መልኩ እህቶቻችን ወንድሞቻችን ስደት ላይ ህይወታቸው እያለፈ ይገኛል ማለት ነው። ነገ የኛም እጣ ፋንታ ምን እንደሚሆን አናቅም። በጣም ያማል። የሰው ልጅ ሊቀየር መጥቶ እንዲሆኑ ህይወቱ ሲያልፍ ያማል። አፈር እንኳን ለመቅመስ ብርቅ የሆነበት ሀገር ነው ያለ ነው እንግዲህ ማለት ነው። ሰሞኑን እጅግ በጣም የሚያሳዝኑ ነገሮችን እያየን እንገኛለን። እንግዲህ ወንድማችን ማሜም ኤሌክትሪክ ይዞት ህይወቱ አልፏል። አስክሬኑ ወደ ኢትዮጵያ ሊላክ ያው ገንዘብ እየተዋጣ ይገኛል። ሳውዲ አረቢያ ነው ሪያድ የሞተው። እዚህ ቢቀበር ጥሩ ነበር፣ ግን እናት ልጄን አይቼ መቅበር አለብኝ ብላለች ማለት ነው። እናት እስካሁን ድረስ ልጇ እንደሞተ አላመነችም። አላህ ይሶብራት። ዛሬም ደግሞ እንግዲህ እህታችን ሂክማን አተናል ማለት ነው። ሂክማ ዱባይ ሻርጃ ውስጥ ነው እንግዲህ የሞተችው። በምን ሁኔታ እንደሞተች ምን እንዳጋጠማት አይታወቅም። እሷም ወደ ኢትዮጵያ አስክሬኗ እንዲሄድ ፈልገዋል። Group ም ተከፍቷል፣ ገንዘብም እየተሰባሰበ ይገኛል። እንግዲህ ቤተሰቦቿም አልታወቁም ይመስለኛል እስካሁን። በዚህ ዙሪያ ሁላችሁም ትብብር እንድታደርጉ ልጅቱን የምታውቁ የአርሲ ልጅ ናት ተብሏል ማለት ነው። አላህ ስብሃነ ወተዓላ ጀነተል ፊርደውስን ይወፍቃት። ወላሂ አሁን አሁን በጣም ማለት በየቦታው ስደት ላይ እየረገፉ ይገኛሉ። እህት ወንድሞቻችን ከኢትዮጵያም ወደ ስደት እየመጡ ይገኛሉ። የኛ ሀበሾችም ጭካኔያቸውን የግፍ ግፍ እያሳዩን ይገኛሉ። በተለይ ዱባይ ላይ በደላላ ከኢትዮጵያ ይመጡና እንደምታውቁት ዱባይ ስራ የለም።
ምንም ስራ የለም። ብቻ ከኢትዮጵያ ሰው ይመጣል፣ ይሰበሰባል። ደላሎቹ ለራሳቸው ስራ ነው የሚፈልጓቸው። ያልሆነ ነገር ነው እያደረጓቸው ያሉት። በጣም አስቸጋሪ ሁኔታ ላይ ይገኛሉ ዱባይ ያሉ እህቶቻችን በተለይ ማለት ነው። ደላሎቹ በጣም ጨክነው አረመኔነታቸውን እያሳዩ ይገኛል። እንግዲህ ሰሞኑን የሆነውን ሁላችሁም ሰምታችኋል። እነ ሳሪ ጋር የተደረገውን አንድ ሌላ የምትባል ደላላለች። ያው ብዙ ችግር እየደረሰ ነው እና እኛም እርስ በርሳችን ተጨካከን ስደትም ላይ መጥተን ህይወታችንም እያለፈ ይገኛል። እናት በር በር ታያለች፣ ልጄ ትመጣልኛለች፣ ልጄ ተቀይራ፣ ልጄ ተለውጣ ትመጣልኛለች ብላ በር በር ታያለች። እኛ ግን እዚህ ጋር ባጭር እንቀራለን። ለመቅበር ለመቀበር እንኳን አፈር ብርቅ የሆነበት ሀገር ነው ያለ ነው እና እህቶቼ በቻላችሁት አቅም ራሳችሁን ጠብቁ። በእርግጥ አላህ ከወሰነው ቀን የሚያልፍ የለም፣ ግን ያው ስበቡን ማድረስ ነው። እህታችንንም አላህ ይማራት፣ ወንድማችንንም አላህ ይማረው። አስክሬኗ ደግሞ ቤተሰብ ጋር መሄድ አለበት ተብሏል። አስክሬኗ ወደ ኢትዮጵያ እንዲገባ ያው ገንዘብ ያስፈልጋል። እሱን ደግሞ ሁላችሁም group ተከፍቷል። በዛ ገብታችሁ ያው መግቢያ ላይ ያለላችሁ በዛ ገብታችሁ የቻላችሁትን ብታደርጉ ጥሩ ነው። ምክንያቱም ዛሬ ላይ የምናደርገው ነገር የምንሰራው መልካም ስራ ለሰው አይደለም፣ ለእኛ ነው የሚጠቅመን። እኛም ስደት ላይ ነው ያለነው፣ ምን እንደሚገጥመን አናቅም። የማሜም group ተከፍቷል። ያው አልሞላም ገንዘቡ እስኪሞላ እየተጠበቀ ነው። እስከዛ አስክሬኑ ያለው freezer ውስጥ ነው ያለው፣ ثلاجة ውስጥ ማለት ነው። እና አገር መግባት አለበት። እናት መቅበር አለባት። ለእናት ከባድ ነው። ልጅሽ ሞቷል ተብሎ በስልክ መነገር በጣም ከባድ ነው። አታምንም። አስክሬኑን ስታይ ሲቀበር እዛው አይኗ ሲያይ ግን የሆነ የተወሰነ ይቀልላታል ብዬ አስባለሁኝ። እና ሁላችሁም የበኩላችሁን ጥረት አድርጉ። ስደት ላይ ያላችሁ ራሳችሁን ጠብቁ። በተለይ እህቶቼ ዱባይ ያላችሁ ሁሉንም ነገር እያወቃችሁ ነው። ስራ የለም። ከኢትዮጵያ ያመጧችሁና ለእነሱ መጠቀሚያ ነው የሚያደርጓችሁ። አበሻው እርስ በርስ ተጨካክኖ ከሰው ይልቅ ገንዘብ በልጦበታል። እና በቻላችሁ አቅም ቤተሰቦቻችሁን እህቶቻችሁን ኢትዮጵያ ያሉትን እንዳይመጡ ምከሯቸው። በእርግጥ እሺ አይሉም። እዛ ያለ ሰው ምንም አያምንም። መጥቶ ሲያዩ ነው የሚያምኑት ማለት ነው። እና ጥንቃቄ ማድረግ አለባችሁ። ደላሎች አላህን ልትፈሩ ይገባል። አላህን ልትፈሩ ይገባል። በወገናችሁ ላይ ይህንን ግፍ እየሰራችሁ የምታገኙት ገንዘብ እኔ እንጃ እንዴት ብሎ እንትን እንደሚላችሁ ማለት ነው። እና እኛ ላይ እየሆነ ያለው ነገር በጣም ነው የሚያመው። ሀገራችንም ሰላም የለም። ያልፍልናል፣ እንቀየራለን ብለው እየመጡ እህት ወንድሞቻችን በስደት እየቀሩ ነው። ስንቶቹ ወጥተው ቀሩ። ስንቶቹ ያልፍልናል፣ ሀገር እንቀይራለን፣ ቤተሰብ እንቀይራለን ብለው እንግዲህ በበረሃ ቀርተዋል ማለት ነው። አላህ ይርሃማቸው ሁሉንም የሞቱትን በሙሉ ጥንቃቄ አድርጉ። በተለይ የሆነ ግቢ ስታጥቡ፣ በተለይ እህቶች የሆነ ነገር አድርጉ ስትባሉ ኤሌክትሪክ እንዳይዛችሁ ጥንቃቄ አድርጉ። በኤሌክትሪክ ዙሪያ የምትሰሩ ካላችሁ ወንድሞቻችን ጥንቃቄ አድርጉ። እሱ አላህ የቀደረው ነገር ይሆናል፣ ግን ያችን ቀን ማንም አያልፋትም። ጥንቃቄ ማድረጉ ሰበብ ማድረሱ ጥሩ ነው። እንግዲህ እህታችንም አላህ ሱብሃነሁ ወተዓላ ይርሃማት፣ ጀነተል ፍርደውስን ይወፍቃት። ወንድማችን ማሜም እንግዲህ ቤተሰቦቹን አላህ ይሶብራቸው፣ እሱንም ጀነተል ፍርደውስ ይወፍቀው። ሁላችሁም የቻላችሁትን ብታደርጉ በጣም ደስ ይላል። ምክንያቱም ገንዘቡ አንሷል፣ ገና ነው፣ አልሞላም። አስክሬኑ ደግሞ መሄድ አለበት። በረዶ ቤት ውስጥ ስለሆነ የሚቆየው ኤሌክትሪክ የእንትን ብሎት ህይወቱ ያለፈው ሰው ደግሞ በረዶ ውስጥ ስለሚገባ ደሙን ስለሚመጠው ኤሌክትሪኩ እንትኑ አስክሬኑ በጣም ጥቁር ይላል፣ ለመለየቱ ላይ ያስቸግራል። እና ሁላችሁም ትብብራችሁን እንትን በሉ። ዛሬ ላይ የምታደርጉት ነገ ለእናንተው ነው፣ ለራሳችሁ ነው። ለሆነ ሰው ስታደርጉ ለሰው ይመስላል እንጂ የምናደርገው መልካም ነገር ሙሉ ለእኛው ነው። ምክንያቱም እኛም ስደት ላይ ነው ያለ ነው። በየትም ቦታ ብንሆን የሚገጥመን አይታወቅም። የሰራነው መልካም ስራ ግን ለእኛ ይጠቅመናል በኋላ ማለት ነው። ለሰው ስናዝን አላህም ያዝንልናል፣ ሰውም ያዝንልናል ማለት ነው። እና ወጥቶ ከመቅረት አላህ ይጠብቃችሁ እህቶች፣ የራሳችሁን ጠብቁ። ሞታችንን በሀገራችን ላይ ያድርግልን። እውነት ከባድ ነው። የሰው ልጅ ማለት ሰርቼ እለወጣለሁ ብሎ መጥቶ ድፍት ብሎ ሲቀር ያማል። ስንቶቹ ሞቱ፣ ስንቶቹ ወጥተው ቀሩ፣ ስንቶቹ ከፎቅ ላይ ተወረወሩ፣ ራሳቸውን ሰቀሉ እየተባለ ብዙ እህቶቻችን ህይወታቸው አልፏል። ግን ማን ገደላቸው፣ ምን ያጋጠማቸው የሚለውን አንድ አላህ ብቻ ይወቅ ማለት ነው። እና እህታችንን አላህ ሱብሃነሁ ወተዓላ ለጀነተል ፊርደውስ ይበላት። እናንተም ራሳችሁን ጠብቁ። እርስ በርስ እንተዛዘን፣ አትጨካከኑ። በተለይ ወላሂ ዱባይ ላይ የሚሰራ ግፍ እኔ እንጃ። እባካችሁ አላህን ፍሩ፣ ፈጣሪያችሁን ፍሩ። ከሰው ይልቅ ገንዘብን አታስበልጡ። ገንዘብን ስትወዱ፣ ገንዘብን ስታመልኩ ወደ ጥመት ወደ ሰይጣንነት ነው የሚወስዳችሁ፣ ጨካኝ ትሆናላችሁ። እና እባካችሁ እህቶቻችሁን እያመጣችሁ ግፍ አትስሩባቸው። እባካችሁ በእነሱ አትጠቀሙ። በእነሱ ልጅነት፣ በእነሱ ጉልበት አትጠቀሙ። እባካችሁ እናንተ በላባችሁ ሰርታችሁ የምታገኙት ያልበረከተላችሁና ያልጠቀማችሁ የሰው ሀቅ አይጠቅማችሁም። ለገንዘብ ብላችሁ የሰው ሕይወት እንዲጠፋ አታድርጉ። የሞቱትንም አላህ ይማራቸው። ኢትዮጵያ ሀገራችንን ሰላም ያድርግ።